ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 10 2014 ዓመተ ምህረት የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የኦሮሞ አባገዳዎች ሰብሳቢ አባገዳ ጅሎ ማንኦ በሸኔና መንግስት መካከል እየተደረገ ነው ስላሉት ግጭት የተናገሩትን ያልተጠበቀ ንግግር የምንነግራችሁ ይሆናል። አባገዳው ሰላም የሚሰፍነው ከሁለት አንዳቸው ሲያሸንፉ ነው ብለዋል። በዋግኽምራ ዝቋላ ወረዳ ከነዋሪው ይልቅ የተፈናቃዩ ቁጥር ማሻቀቡን ሰምተናል። በስፋት የምንነግራችሁ መረጃ አለን። ለትግራይ ዩኒቨርሲቲዎች በጀት ተመድቧል። የተመደበው በጀት አነጋጋሪ ሆኗል። ዘገባችን ዳሶታል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የኦሮሞ አባገዳዎች ሰብሳቢ ሰላም የሚመጣው ሸኔ ወይም መንግስት አሸንፈው አልጋ ሲይዙ ነው አሉ። የጉጂ አባገዳና የኦሮሞ አባገዳዎች ሰብሳቢ አባገዳ ጂሎ ማንኦ እንደገለጹት በኦሮሚያ በተለያዩ አካባቢዎች የሚካሄደው ግጭት ሳይወሳሰብ ጀምሮ ህብረተሰቡ ላይ የሚደርሰውን ሰቆቃ ለማስቆም ያቀረብነው ጥሪም ሆነ ጥረት ሳይሰምር ቀርቷል ብለዋል። አባገዳ ጂሎ ማንኦ የአባገዳዎች ህብረት በርካታ ጊዜ እርቅ ወርዶ ሰላም የሚመጣበት መንገድ ቢፈለግም ተደማጭነት አጥተናል ብለዋል። አባገዳ ጂሎ ማንኦ በእርግጥ የፖለቲካ ኃይሎች መንግስትም ይሁን ሸኔ ተብሎ በጫካ ያለው ኃይል ለምን እንደሚፈላለጉ፣ አንዱ ሌላውን ለምን እንደሚያድን እነሱ ያውቃሉ ብለዋል። የኛ ህዝብ ምንም የማያውቅ አርሶ አደር፣ አርብቶ አደር፣ ነጋዴ ግን በማያውቀውና ባልገባው ጉዳይ ነው እያለቀና መከራ እየተቀበለ ያለው ሲሉ አክለዋል። አባገዳው ሁላችንም እየተሰቃየን ነው። ሸኔ በተባለውና እነሱ ላይ ይወሰዳል በተባለው እርምጃ ምክንያት ማንም ማንንም ማጥፋት አልቻለም። ችግሩ ሁሉ በዋናነት እያረፈ ያለው ህዝቡ ላይ ነው። ሸኔ የተባሉትም ካምፕ የላቸውም። ካምፓቸው ህዝብ ነው፣ ማህበረሰብ ውስጥ ነው ያሉት። እዛው በማህበረሰብ ውስጥ እያሉ ነው ከመንግስት ጋር የሚታኮሱት። ይህም ያም በሚያደርጉት ነገር ተጎጂው ንጹህ ማህበረሰብ ነው ብለዋል። አባገዳ ጂሎ ማንኦ እሳቸው ከሚኖሩበት ጉጂ አካባቢ እንኳን ተነስተው ሲያብራሩ እኛ አሁን ስለ ልማት ማሰብ አይደለም፣ የነበረንን ልማት አጥተናል። ተማሪ ቤት በለው ከጤና ጣቢያ እስከ ሆስፒታል ተቃጥሏል፣ ወድሟል። የልጆቻችን ትምህርት ተቋርጧል። ጨለማ ውስጥ ነን። መንገድ የለንም፣ ውሃ የለም። ይኸው እስከ ዛሬ እንኳን ጥፋት ነው የሚሰማው ሲሉ አማረዋል። እኛ አሁን ግራ የገባን እንዴት ከዚህ እንውጣ ነው። ታረቁ፣ እኛ በመሃል አልቀናል ብለን ሁሉንም ወገን ተማጽነናል። እንደው ጉጂ ዋጋ እየከፈለ እያለቀ ነው። የሀገር ሽማግሌ ያልቀረ፣ የሃይማኖት አባቶች፣ ሀደ ሲንቄዎቹም ብሌን ሴቶች ሰብስበን ሳር ይዘን ወጥተን ሁሉንም የሰላም አማራጮች ሞክረናል። ሲታረቁ ግን አላየንም። ምናልባትም ወደፊት ያለቀ አልቆ ያሸንፈም አሸንፎ የቀረ እድለኛ ይኖር ይሆናል ብለዋል። በኦሮሞ ባህላዊ የገዳ ስርዓት መሰረት የገዳ አባቶች ካላቸው ተሰሚነት አንጻር የአባገዳዎቹ ተቀባይነት ምን ያህል ይሆን የተባሉት አባገዳ ጅሎ ማኖ ስንደመጥ ስንሰማ አላየንም ብለዋል። የአባገዳዎች ህብረት ከተቻለ የሚዋጉት እንዲታረቁ፣ ካልተቻለም ህብረተሰቡ ሰላሙን እንዲያገኝ ብለን ያልገባንበት የለም። በጫካ ሆነው የሚዋጉትና ሸኔ የተባሉት ጋርም ገና ከጅምሩ ሳር ይዘን ሄደን ተወካዮቻችን ያሉንም አነጋግረናል። ከዚያም መንግስትን አነጋግረን ነበር። እኛ አልቀናል። በተለይ የጉጂ ህዝብ በእጅጉ ተጎድቷል አልናቸው ይላሉ። አሁን መፍትሄ የሚመስለኝ ይላሉ አባገዳ ጂሎ፣ እነዚህ ሸኔ የተባሉት አሊያም መንግስት አሸንፎ አንዱ አልጋ ከያዘ ያኔ ሰላም እናገኝ ይሆናል ሲሉ ለዶቼ ቬለ ተናግረዋል። አባገዳዎች ይሁን የአገር ሽማግሌዎች አሊያም የሃይማኖት አባቶች ማንም ያስታርቃቸው ማን እርቅ ቢወርድ እፎይ እንል ይሆናል። አሁን ለሁለት ጌቶች የምናጎነብስ ነው የሆነው። እንዴት ከዚህ እንደምንወጣ አናውቅም ብለዋል። በዋግ ኽምራ ዝቋላ ወረዳ ከነዋሪው ቁጥር ይልቅ የተፈናቃዮች እንደሚልቅ ተገለጸ። የምግብና የመጠለያ እጥረት በመከሰቱ 74 ሺህ የሚሆኑ ተፈናቃዮች በክረምት ወቅት ከመጠለያ ውጪ መሆናቸውን የዋግ ኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ ሰለሞን ንጉስ ነግረውኛል ስትል አዲስ ማለዳ ዘግባለች። ኃላፊው በዋግ ኽምራ ዞን 90 ሺህ ተፈናቃዮች እንዳሉ የጠቆሙ ሲሆን መጠለያ ውስጥ ያሉ ከጠቅላላው ተፈናቃይ ሩብ የማይሞሉ ናቸው ብለዋል። ከ90 ሺህ ተፈናቃዮች መካከል በመጠለያ ካምፕ ውስጥ ያሉ 16 ሺህ ሰዎች ብቻ መሆናቸውንም ጠቅሰዋል። የተፈናቃዮች ቁጥር ከነዋሪዎቹ በልጧል ያሉት ኃላፊው በዝቋላ ወረዳ ውስጥ የነዋሪዎች ቁጥር 51 ሺህ መሆኑን ጠቅሰው 66 ሺህ ተፈናቃዮች ግን በዚህ ወረዳ ነው ያሉትም ብለዋል። ቀሪዎቹ በጻግብጅ ወረዳና ሌሎች ስፍራዎች መሆናቸውም ተጠቅሷል። ተፈናቃዮቹ ከኦሮሚያ ክልል ወለጋ፣ ከቤንሻንጉል ጉሙዝ ክልል፣ ከትግራይ ክልል የተለያዩ ወረዳዎች እንዲሁም ከአበርገሌ፣ ከዛታ፣ ከኮረም፣ ከወፍላ፣ ከአላማጣ፣ ከዝቋላና ከሌሎች አካባቢዎች በህዝብ ተወካዮች ምክር ቤት ሽብርተኝነት የተባሉት ህወሓትና ኦነግ ሸኔ በሚያደርሱት ጥቃት ቤታቸውን ትተው የሄዱ መሆናቸውን ሰለሞን አብራርተዋል። የክልሉ አደጋ መከላከልና ምግብ ዋስትና ድጋፍ እያደረገ ቢሆንም በቂ እንዳልሆነና በተለይም የምግብና የመጠለያ እጥረት በተፈናቃዮች ላይ ትልቅ ፈተና ስለመሆኑ ኃላፊው ተናግረዋል። ምንም እንኳን የድጋፍ እርዳታው ቅድሚያ እናት አባት ለሞቱባቸው ህጻናት፣ ለሚያጠቡ እናቶች፣ ነፍሰ ጡሮች፣ ለአዛውንቶች፣ በተለያየ ህመም ምክንያት መድኃኒት ለሚጠቀሙ እንዲሁም ለአካል ጉዳተኞች ቢሆንም ማዳረስ እንዳልተቻለ ኃላፊው ጠቁመዋል። ከ16,000 ውጭ ያሉት 74,000 ሰዎች በእጥረት ምክንያት ከመጠለያ ካምፕ ውጪ ለመኖር ከተገደዱት መካከል ከፊሎቹ በዝናብ እየበሰበሱ በረንዳ ዳሪ፣ ከፊሎቹ ከዘመድ ቤት ተጠግተው የሚኖሩ እንዲሁም ቀሪዎቹ ደግሞ ቤት ተከራይተው የሚኖሩ ናቸው ተብሏል። ወቅቱ ክረምት መሆኑን ያነሱት ኃላፊው በክረምት ወቅት ደግሞ ከቤት ውጭ ይቅርና ከቤት ውስጥ ተሆኖም ድባቡ እንደማይመች ይታወቃል ብለው ምንም እንኳን 70% የሚሆነው እርዳታ የሚሸፈነው በክልሉ አደጋ መከላከልና ምግብ ዋስትና ቢሆንም አሁንም እጥረቱ ስለበረታ ሁሉም ሰው የተለመደ ድጋፉን ሳይነፍግ ርብርብ እንዲያደርግ መልእክታቸውን አስተላልፈዋል። በሌላ በኩል በዝቋላ ወረዳ ቀዳሚት አካባቢ ህወሓት ሰሞኑን ዳግም ጥቃት ሰንዝሮ በሚሊሻዎች ርብርብ ወደኋላ እንደተመለሰና በዞኑ ስር በሚገኙ ጻግብጅ ወረዳ አጥቅታ፣ ሰላምጌ፣ ድንቃይ፣ ጨራ፣ ድቁ የተሰኙ ስፍራዎች እንዲሁም አበርገሌ ወረዳን ሙሉ ለሙሉ አሁንም በታጣቂ ቡድኑ ቁጥጥር መሆናቸውንና በስጋት ቀጠና ውስጥ ስለሆኑ የእርሻ ስራ ማካሄድ እንዳልተቻለ ነዋሪዎቹ ገልጸዋል። ለአራት የትግራይ ክልል ዩኒቨርሲቲዎች 3.4 ቢሊዮን ብር በጀት መመደቡ ተነገረ። የፌዴራሉ መንግስት ለአራት የትግራይ ክልል ዩኒቨርሲቲዎች 3.4 ቢሊዮን ብር በጀት መድቧል ተብሏል። ይህ ገንዘብ የተመደበላቸው በትግራይ ክልል የሚገኙ ዩኒቨርሲቲዎች መቀለ፣ አክሱም፣ አዲግራትና ራያ ናቸው። በክልሉ የሚገኙት እነዚህ ዩኒቨርሲቲዎች በሰሜኑ ጦርነት ምክንያት ተማሪዎቻቸውን በትነው ትምህርት ያቋረጡ ሲሆን የተበተኑት ተማሪዎቻቸውም በሌሎች የአገሪቱ ዩኒቨርሲቲዎች ትምህርታቸውን እንዲቀጥሉ ተደርጓል ሲል አምባር ዲጂታል የተሰኘ የበይነ መረብ ሚዲያ ዘግቧል። ዩኒቨርሲቲዎቹ በዚህ ሁኔታ ላይ ቢገኙም ተቋሞቹን የሚቆጣጠረው የትምህርት ሚኒስቴር በተያዘው የበጀት ዓመት ተማሪ የመቀበል አቅማቸውን የማሳደግ እቅድ ይዟልም ተብሏል። ከተመደበው በጀት ከፊሉ ለዚሁ ዓላማ የሚውል ስለመሆኑም ነው የታወቀው። በእቅዱ መሰረት መቀለ ዩኒቨርሲቲ የተማሪዎቹን ቁጥር በ500 የሚያሳድግ ሲሆን ራያ ደግሞ በ3400 ይጨምራል። በፌዴራል መንግስትና በህወሓት መካከል የተካሄደውን ለ2 ዓመታት የተቃረበና ለዩኒቨርሲቲዎቹ ተማሪዎች መበተን ሰበብ የሆነውን ጦርነት በሰላማዊ መንገድ ለመፍታት በቅርብ ቀናት መንግስት ተደራዳሪዎቹን ይፋ ማድረጉ ይታወቃል። ሁለቱ አካላት ጦርነቱን በሰላም ለመቋጨት ፍላጎታቸውን ቢያሳዩም በአሸማጋዮቹ ማንነት ላይ ግን የጋራ አቋም አልያዙም። በሱዳን በጎሳዎች መካከል በተቀሰቀሰ ግጭት 31 ሰዎች መገደላቸው ተገለጸ። ሱዳን ከኢትዮጵያ ጋር በምትዋሰንበት የብሉ ናይል ግዛት ባሳለፍነው ሳምንት በጎሳዎች መካከል በተቀሰቀሰ ግጭት 31 ሰዎች መገደላቸውን የሀገሪቱ የደህንነት አገልግሎት ትናንት አስታውቋል። በግዛቲቱ በቤርቲና ሀውሳ ጎሳዎች መካከል በተቀሰቀሰው በዚህ ግጭት ከሞቱት በተጨማሪ 39 ሰዎች ላይ ጉዳት ደርሷል። ባለፈው ሰኞ ተጀምሮ እንደቀጠለ በተነገረለት የጎሳዎቹ ግጭት ከደረሰው ሰብአዊ ጉዳት በተጨማሪ 16 ሱቆች መቃጠላቸውን የጸጥታ ባለስልጣናት ተናግረዋል። ይህንኑ ተከትሎ በግዛቲቱ ለአንድ ወር የሚቆይ የመሰብሰብና ሰልፍ የማድረግ እገዳ መተላለፉን የብሉ ናይል ግዛት አስተዳዳሪ አህመድ አልኦምዳ ገልጸዋል። ለተፈጻሚነቱም የመንግስት ወታደሮች በአካባቢው መሰማራታቸውን የፈረንሳይ ዜና አገልግሎት ዘገባ ያመለክታል። በግዛቲቱ የሚገኙ ሆስፒታሎች የአስቸኳይ ጊዜ የደም ልገሳ ጥሪ መደረጉን ተከትሎ በጥቃቱ ጉዳት የደረሰባቸው ሰዎች ሳይበራከቱ እንዳልቀረ ዘገባው አክሏል። በጎሳዎቹ መካከል ለተቀሰቀሰው ግጭት ሀውሳዎች የመሬት ተደራሽነትን የሚቆጣጠር የሲቪል ባለስልጣን እንዲሰየምላቸው ያቀረቡ ጥያቄ የበርቲ ጎሳ አባላት ውድቅ ማድረጋቸውን ተከትሎ መሆኑን አንድ ታዋቂ የሀውሳ ጎሳ መሪ ተናግረዋል። የቤርቲ ጎሳ መሪ ግን ሀውሳዎች ይዞታቸውን መተላለፋቸውን ተከትሎ ተገቢውን አጸፋዊ ምላሽ እየሰጠን ነው ማለታቸው ተደምጧል። የሆነ ሆኖ በመሬት፣ በከብት እርባታ፣ በውሃ አቅርቦትና በግጦሽ ምክንያት ሞት የሚያስከትሉ ግጭቶች በሚቀሰቀሱባት ሱዳን መፈንቅለ መንግስቱ የጸጥታ ክፍተትን መፍጠሩን ተከትሎ የጎሳ ግጭቶች እንዲያገረሽ አድርጓል ሲሉ ባለሙያዎች ይናገራሉ።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነፃና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ተመልካቾቻችን፣ የሮሃ ቲቪ የቀትር ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።